ጀነራል መስጂዴን ደፍሮ እየገባ አህባሽ ኢማም ሆኖ ሊያነብ ኹጥባ፣ ወንድሜ ሲገረፍ እስር ቤት ሲገባ፣ እቴን ሲያስለቅሷት ትከፋት ሂጃቧ።
ይህ የሙስሊሞች ብሶት የወለዳት የፍትህ ሬዲዮ ድምፅ ነው።
እቴን ሲያስለቅሷት ትከፋት ሂጃቧ። እንዴት እተኛለሁ ወንድሜ ያነባ።
የዶክተር ሽፈራውና የአዲስ አበባው መጅሊስ ፕሬዝዳንት ተብዬው የዶክተር አህመድ ሴራ ከሸፈ። ጁምዓ የካቲት 1 ቀን 2005 ጠዋት ረፋድ ላይ የቦሌ አካባቢ በሚገኘው የመሰብሰቢያ አዳራሽ ዶክተር ሽፈራውና የህገወጡ መጅሊስ ፕሬዝዳንት ዶክተር አህመድ መድረኩን ይዘዋል። በስብሰባው ላይ ከጠዋቱ 1 ሰዓት ጀምሮ የሌሎች ሃይማኖቶችን ተወካዮች ሸጣህን ጨምሮ ከወረዳው የመጡ የአህባሽ አቀንቃኝ የሆኑት የመጅሊስ አባላት፣ ከወረዳው የተወከሉ የህግና ፍትህ ቢሮ ኃላፊዎችና የጸጥታ አባላት ተወካዮች ተገኝተዋል። በዚህ ዋና ስብሰባ ወቅት የተነሱትን ነጥቦች በሌላ ቀን የምንለቅ ሲሆን ለአሁኑ ግን ሁለት ጸረ ሰላም የሀገርና የኢስላም ጠላቶች ዶክተር ሽፈራውና ዶክተር አህመድ ምንም አይነት የፖለቲካ ጨዋታ የማያውቁትን መሀይም ካድሬዎች፣ ለሆዳቸው ያደሩ ጆሮ ጠቢዎችና ከየክፍለ ከተማው የመጡ የመጅሊስ ተመራጮች በዛ አዳራሽ አከማችተው ለአደገኛ ሴራ ሲያዘጋጇቸው ነበር። ሙስሊሙ ማህበረሰብ በጂሃዳዊ ሀረካት ፊልም ስለተቆጣ ዛሬ ትንሽ ነካ ብናደርገው ለብጥብጥ ወደ ኋላ አይልም የሚል መላምት ላይ ደርሰዋል። የወያኔ ተላላኪዎች ዶክተር ሽፈራውና ዶክተር አህመድ በተቆጣ ህዝብ መሃል ሌላ የሚያስቆጣ ድርጊት መፈጸም እሳት ላይ ቤንዚን እንደማርከፍከፍ መሆኑን በሚገባ ቢያውቁም እንዳላወቁ መስለው የዋህና መሀይም ለሆዳቸው ያደሩ ሰዎች ግን ለዚህ እሳት እያዘጋጇቸው ነው። እነዚህ ሰዎች በእነሱ ሊጠቀሙባቸው እንዳሰቡ ግን ለጊዜው አበላቸው እስኪቀበሉ ድረስ ትዝ አላላቸውም። እናም ዶክተር ሽፈራውና ዶክተር አህመድ ጁምዓ ጠዋት ከረፋዱ 4 ሰዓት አካባቢ ይህንን ሰይጣናዊ መልእክት አስተላለፉ። ዛሬ ጁምዓ ሙስሊሞች ከባድ የተባለውን ተቃውሞ ያደርጋሉ። እናንተም ደግሞ አሁኑኑ በቶሎ ወደ አንዋር መስጂድ በመሄድ ግቢውን ትይዙና ተቃዋሚዎች የራሳቸውን መፈክር ወደ ላይ ሲያነሱ እናንተም ደግሞ ይህን ወረቀት ትበትናላችሁ በማለት በ2000 ሰዎች የተዘጋጀ ወረቀት አደሉ። ወረቀቱ ላይ መስጂዳችንን የጥቂት አክራሪዎች መፈንጫ አይሆንም የሚል ጽሑፍ በኮምፒውተሩ ተጽፎበታል። እናም 2000 ለሚሆኑ የአህባሽ አቀንቃኞች ለሆዳቸው ያደሩ ስግብግቦች ወረቀቱን ተሰጠና ተልዕኳቸውን ሊፈጽሙ ወደ አንዋር መስጂድ ተላኩ። እነዚህ ተላላኪዎች ይህን በማድረጋቸው በመጀመሪያ ደረጃ መፍራት ያለባቸው አላህን ቢሆንም ቀድሞውንም አላህን ረስተዋልና ለጊዜው ከመንግስት የሚከፈላቸው አበላቸው ላይ ነበር ትኩረታቸው። አበላቸውን ተቀብለው ወደ አንዋር መስጂድ ሲንቀሳቀሱ 4 ሰዓት ከ25 ሆኖ ነበር። አንዋር እስኪደርሱ ስለ ጉዳዩ ሲያስቡ ግን ጭንቀት ውስጣቸው ተሰራጨ። የተሰጣቸው mission አደገኛ አሁን ገና ነበር የተገለጸላቸው። በተለይ አንዋር ደርሰው ከሰላቱ በኋላ ተቃውሞ ሲጀመር አላህ በኪነ ጥበቡ ፍርሃቱን ለቀቀባቸው። ተቃውሞ እንኳን ለነሱ የመንግስት ጸጥታ ሰዎች እንዳስደነገጠ ተረድተዋል። ገና አሁን ከገባቸው መንግስት እነሱ መጠቀሚያ ለማድረግ በእነሱ ሞት የሚፈልገውን ሊያደርግ እንዳሰበ አወቁ። እናም ወረቀታቸውን እንዳለ ሳይበትኑ ከሸሸጉበት ሳይወጣ ተሸክሞ ወደ ተወከሉበት ክፍለ ከተማ ሕግና ፍትህ ቢሮ ዘንድ ይዘውላቸው ሄዱ። አልሐምዱሊላህ ሙስሊሙን ከሴረኞች ለሚጠብቀው ጌታ። ቅዳሜ የካቲት 2 ከጠዋቱ 1 ሰዓት በ10ሩም ክፍለ ከተሞች የተደረጉ ስብሰባዎች። ቅዳሜ የካቲት 2 ጠዋት በ1 ሰዓት ላይ በ10ሩ ክፍለ ከተሞች እኩል ሰዓት የተለመደውን ሳምንታዊ ስብሰባ በማካሄድ ላይ ነው። ሰብሳቢዎቹ የየክፍለ ከተሞቹ ሕግና ፍትህ ቢሮ ኃላፊዎች ናቸው። የዛሬው ስብሰባ ለየት የሚያደርገው ተሰብሳቢዎቹ በቁጣ ላይ መሆናቸው ነው። እስከዛሬ በየሳምንቱ በዚህ ወረቀት ከሙስሊሞች ጠላቶች ጋር ሆነው እንዴት ሙስሊሙን ማጥቃት እንደሚችል ሴራ የሚጎነኑበት ጊዜ ነበር። በርካታ ከአንዋር መስጂድ የተነሱ ፎቶግራፎችን ጠረጴዛ ላይ ተደርድሮላቸዋል። የሚያውቁትን ሰው ይመርጡና ስምና አድራሻ ወይም ቤቱን ይጠቁሙ ነበር። ዛሬ ግን ያ የለም። ዛሬ ሁሉም በቁጣ የሰበሰበውን መጀመር እየተጠባበቁ ነው። ገና ደግሞ 2 ሰዓት ላይ በተዘጋጀላቸው መኪና ጦር ኃይሎች ወደሚገኘው የአዲስ አበባ መጅሊስ አዳራሽ ስብሰባ ይሄዳሉ። ስለዚህ እዚህ ያለውን ስብሰባ ቶሎ መጨረስ አለባቸው። አሁን በሁሉም ክፍለ ከተማ ስብሰባው ተጀምሯል። የሁሉም ተሰብሳቢዎች ስሜትና ውሳኔ አንድ አይነት ነበር።
ጠቅለል ሲል ይህን ይመስላል። የክፍለ ከተሞቹ ሕግና ፍትህ ቢሮ ሰብሳቢዎች አማካኝነት የስብሰባውን አጀንዳ ተነገረ። አጀንዳው ስለ ጂሃዳዊ ሐረካት ፊልምና የአንዋር መስጂዱን ተቃውሞ አስመልክቶ ነበር። የሁሉም ክፍለ ከተሞች ውይይት ጠቅለል ሲል እንዲህ ነበር ያሉት። ተሰብሳቢዎቹ በንዴትና በተበዳይነት ስሜት ነበር የሚያናግሩት። በአንድ ክፍለ ከተማ አንድ ተናጋሪ በእውነት በጣም አዝኛለሁ። መንግስታችንን ስናገለግል በእኛ ላይ እንዴት እንደዚህ ይሰራል? ከ100,000 ህዝብ በላይ በተሰበሰበበት ቦታ 2,000 ሰው ወረቀት በትኑ ብላችሁ የላካችሁን ለ100,000 ህዝብ ልታስገድሉን ነበር ማለት ነው። እኛ እርስ በእርስ እንባላ፣ እናንተ ሙስሊሞች እርስ በርሳቸው ተጫረሱ ብላችሁ በቴሌቪዥን ልትለቁ እንደነበረ እናንተ ለፖለቲካችሁ እንጂ ለእኛ ነፍስ ምንም እንደማታዝኑ አውቀናል። መጠቀሚያ ልታደርጉን ነበር። አላህ ነው የጠበቀን ብለዋል። ሌሎቹ ተሰብሳቢዎች በጭብጨባ ድጋፋቸውን ሰጥተዋል። በሌላኛው ክፍለ ከተማ ደግሞ በሙስሊሙ ጉዳይ መንግስት እጅ እንዳለበት ከፊልሙና ከወረቀት በትኑ ተረድተናል። ማታ ከዜና በኋላ ዋናውን አሳይታችሁ ሌሊት 7 ሰዓት ላይ ደግሞ እንደዚህ እየገረፉን ነው ያናገራችሁ ብላችሁ ለቃችሁታል። ከዚህ በኋላ የመንግስት እጅ ሊኖርበት አይችልም። እንደገና ደግሞ ጥቂት ሰዎችን ለዛ ሁሉ ህዝብ መሃል አስገብታችሁ ለማስገደል ወረቀት በትኑ አላችሁን። እናንተ ፍላጎታችሁን ወረቀቱ እንዲበተን ሳይሆን እኛን አንድ ነገር ለማስደረግና ለፖለቲካችሁ ስራ ለመስራት ነው። እኛን መስጂድ ውስጥ ግቡ ብላችሁ ልካችሁን ወታደሮቹን ግን ሌላ ቦታ ሱቆች ይጠብቃሉ። ወገኖቼ እስከዛሬ ተሸውደናል። ስራችሁ ከንቱ ሆኗል። ኢህአዴግ የራሱን አጀንዳ እያስፈጸመብን ነው። አስበልቶን ነበር። ከዚህ በኋላ ከልጆቻችን፣ ከሚስቶቻችን፣ ከጎረቤቶቻችን ጋር ይቅር የምንባባልበት መንገድ ነው መፈለግ ያለብን። ጓደኞቼ፣ ጓደኛ ሲታማ ለኔ ብለህ ስማ ነው ነገሩ። ልብ እንግዛ በማለት ሲናገሩ ተደምጠዋል። ሌላ አንድ ክፍለ ከተማ ላይ ደግሞ ልጆቻችንን ሜዳ ጥለን እንድንሞት ነበር የፈለጋችሁት፣ አናሳዝናችሁም? እናንተስ ብትሆኑ ሰው እርስ በእርሱ ቢባላ የምታገኙት ምንድን ነው? የመንግስት በህዝቡ መካከል ሽብር ለመፍጠር ዓላማ አለው የሚባለው እውነት ነው ማለት ነው? መንግስት ምንድነው ዓላማው? ሰላም ለመፍጠር ወይስ የህዝበ ሙስሊሙ ሰላም የሚያደፈርስ የራሳችሁን ሰዎች ኢቲቪ ውስጥ እነ አቡበከር ተደብድበው እንዲናገሩ ተደረጉ ብለው ሌሊቱን ፊልሙን እስኪለቁ ምን ትጠብቃላችሁ? ከዚህ በኋላስ ህዝቡ ምን እንበል? ህዝቡስ እኛ የሚቀበለን ይመስላችኋል? መንግስት ራሱ ያጥራ ሲሉ በምሬት ተናግረዋል። በአጠቃላይ ሲታይ በሁሉም ክፍለ ከተሞች የተደረገው ስብሰባ ላይ እስከዛሬ በሴራ ያዘጋጃቸው የነበሩ ሁሉ መንግስት ልታስገድለን ነበር፣ ጂሃዳዊ ሐረካት ብለህ የለቀቀው ፊልም ህዝብ አስነስቶብናል፣ እና አቡበከር እየተደበደቡ የተቀረጹትን ፊልም የተለቀቀው ከመንግስት ሰዎች ሆን ብለው ነው፣ መንግስት ህዝቡን ለማባላት አጀንዳ ይዞ ነው የሚንቀሳቀሰው የሚል ሀሳብ ተነስተውበታል። ስብሰባውን ሲመሩ የነበሩ የክፍለ ከተሞቹ ህግና ፍትህ ቢሮ ኃላፊዎች የተሰብሳቢዎቹን ሀሳብ ከሰሙ በኋላ እነሱ የስብሰባውን ሀሳብ ወደ ላይ እናስተላልፋለን ከማለት ውጪ ምንም መልስ አልነበራቸውም። በመጨረሻም የክፍለ ከተሞቹ ህግና ፍትህ ቢሮ ኃላፊዎች ጨምሮ ከየክፍለ ከተማው የተወሰኑ ተሰብሳቢዎች የአዲስ አበባ መጅሊስ ወደ ጠራው ስብሰባ ለመካፈል ወደ ተዘጋጀላቸው መኪና አምርተዋል።
ቅዳሜ የካቲት 2 ከጠዋቱ 2 ሰዓት ጦር ኃይሎች በሚገኙ የአዲስ አበባ መጅሊስ አዳራሽ። አሁንም በዚህ ቦታ የህገ ወጦቹ መጅሊስ ፕሬዝዳንት አቶ ኪያር፣ የአዲስ አበባው መጅሊስ ፕሬዝዳንት ዶክተር አህመድና የአህባሽ ማህበር ሰብሳቢ አቶ ነስረዲን ከመድረኩ ላይ ይታያሉ። ፊታቸው ደስ አይልም። ክፍለ ከተሞቹ ላይ የተደረጉት ስብሰባዎች ሪፖርት ስለደረሳቸው አሁን በዚህ አዳራሽ የሆነ ነገር እንደሚፈጠር ገምተዋል። በዛ ላይ አዳማ ላይ እየተካሄደ በሚገኘው የመጅሊስ ስብሰባ ለመገኘት ከሰዓታት በኋላ ጉዞ ያደርጋሉ። ጁማ ማታ አዳማ ለሚሰበሰቡት ሰዎች ሆቴል አስይዘው እነሱ ለዚህ ወሳኝ ስብሰባ ሲሉ ነው ሌሊቱን ተጉዘው አዲስ አበባ አድረው ስብሰባው ላይ የተገኙት። እናም ገና ተመልሰው ስለሚሄዱ ወደ አዳማ ስብሰባውን ጀመሩት። ከመድረኩ እንደተለመደው ስለ ጂሃዳዊ ሀረካትና የጁማው ተቃውሞ ላይ ወረቀት መበተን ጉዳይ ተነሳ። ስብሰባው እስኪጀመር ቸኩለው የነበሩት ተሰብሳቢዎች በክፍለ ከተሞቹ እንደነበረው አይነት ተቃውሞ ነበር የተከተለው። አንድ ተሰብሳቢ ተነስተው ወንድሞቼ፣ በአሁኑ ሰዓት እንዳለንም እንደሌለንም ቁጠሩት። መንግስትና መጅልሱ ምን እያደረጋችሁ እንደሆነ ማወቅ እንፈልጋለን። እኛን ለጉዳት ለማጋለጥ፣ እኛን ጉሮሮ ለጉሮሮ ለማያያዝ የፈለጋችሁት ለምን ይሆን? ፊልሙን በተመለከተ ጂሃዳዊ ሀረካትን ፊልም መንግስት እንዲታይ ካደረገ በኋላ እየተቀጠቀጡ ለማስባል ደግሞ ሌላኛውን እውነተኛውን ለቀቁት። ከዚህ በላይ ግራ የሚያጋባ ነገር የለም። እዚህ እኛን ህዝብ ውስጥ ገብታችሁ ስሩ ትሉናላችሁ። የመንግስት ሰዎች ደግሞ እነ አቡበከር ተደብድበው እንደተናገሩ የሚያሳይ ፊልም ይለቁልናል። ለመሆኑ የመንግስት ፍላጎት ምንድን ነው? አንዱ ቦታ የቴክኒክ ችግር ነው ብሎኛል።
የምን ቴክኒክ ችግር ነው ደግሞ? መንግስት ከሚዋረድ እኮ ጂሃዳዊ ሀረካትን ካሳየ በኋላ ቢያቅተው ቢያቅተው መብራት አያጠፋም ነበር እንዴ? በእኔ እምነት ከመንግስት በኩል ሆን ተብሎ ችግር የሚፈጥሩ አሉ። ደግሞ አያፍሩም። ህዝቡ ጋር ገብታችሁ ስሩ እንባላለን። ህዝቡን ራሳችሁ እውነቱን ይህ ነው እያላችሁት መልሰን እኛ ፊልሙ ትክክል ነው እንድንል ነው የምትፈልጉት በማለት በጩኸት ጭምር ተናግረው ተቀምጠዋል። የቂርቆስ ክፍለ ከተማ ህግና ፍትህ ቢሮ ኃላፊዋ ወይዘሮ አልማዝ ደግሞ ስለ ፊልሙና በጁማው ተቃውሞ ጉዳይ እንዴት አይነት ፖለቲካዊ ትንታኔ እንደሚሰጠው አላውቅም። ጥሩ ፖለቲከኞች ካላችሁ ትንታኔ ስጡበት። እኔ ግን ግራ ነው የተጋባሁት። እናንተ የመጅሊሱም ኃላፊዎች ሆናችሁ መንግስት በበርካታ በተቆጣ ህዝብ መሀል ገብታችሁ 2000 የማይሞሉ ሰዎችን ወረቀት በትኑ ስትሉ ከምን ተነስታችሁ ነው? የሚፈጠረውን ማወቅ አቅቷችሁ ነው ወይስ ሌላ ያሰባችሁት ነገር ነበር? ይህ እንዴት እንደሚተነተን አላውቅም። ፊልሙን በተመለከተ እንዲሁ ተመሳሳይ ሀሳብ ነው ያለኝ። ጂሃዳዊ ሀረካት ላይ ሽብርተኞች እንዲህ አሉ ብለን ካሳየን በኋላ ሌሊት ላይ ደግሞ እንደዚህ ተደርገው ነው ያስለፈለፍናቸው የሚል ፊልም ተለቀቀ። እስኪ ያስቡት እናንተ ራሳችሁ። ከዚህ በኋላ ህዝቡ ምንድን ነው የሚታዘበው? ለእነዚህ ሁለት ጉዳዮች ምን አይነትስ ፖለቲካዊ ትንታኔ ነው የሚሰጠው ሲሉ ጠይቀዋል። ሌላው ተናጋሪ ደግሞ ከዚህ በፊት ዶክተር ሽፈራው በሰበሰበው አንድ ስብሰባ ላይ ተነስተው መንግስት የአወሊያን መስጂድ የሰበረ ጊዜ ህዝቡ የወጣው መስጂዶች አዛን ብቻ እያሉ ሳይሆን ሀያ አለ ጂሃድ በማለትም ጭምር ነበር ህዝቡን ለሊት ሲቀሰቅሱ የነበረው ብለው ተናግረው የነበሩት ሰው ናቸው። እኚህ ሰው በዚሁ ስብሰባ ግን የተለየ ነገር ነበር የተናገሩት። የመናገር እድሉ ሲሰጣቸው ድምጻቸውን እንደተለመደው ከልክ በላይ ጮክ አድርገው ወንድሞቼ፣ እንደዚህ አይነት እሳት ውስጥ እንዴትና ማን እንዳስገባኝ አላውቅም። ሊያስገድሉን ህዝብ መካከል ወረቀት በትኑ አሉን። በቴሌቪዥን ደግሞ እንዴት እንደብድበው እንዳሳመኗቸው ለህዝብ ይለቃሉ። መልሰው ደግሞ እኛኑ ወደ ህዝብ ወርዳችሁ አሳምኑ ይላሉ። ከዚህ በኋላ እኔ የምለው የለኝም። ወገን ያልሰማህ ስማ፣ ራስህን ጠብቅ እላለሁ በማለት ሲናገሩ የነበረው ተሰብሳቢ አጨብጭቧል። ከዚህ በኋላ ጊዜ የሌላቸው የሚመስሉትና የሚመጣውን ጥያቄ መመለስ አቅም የሌላቸው ህገ ወጦቹና የመንግስት አሽከሮቹ እነ ኪያርና ዶክተር አህመድ የተነገረው ሁሉ ትክክል እንደሆነና ይህን ሀሳብ ይዘው ሄደው ከአዳማው ስብሰባ ላይ ምላሽ ይዘው እንደሚመጡ አሁን ይህን ሀሳብ ለመቀበል ብቻ ብለው ከአዳማ እንደመጡና ከደቂቃዎች በኋላ ወደ አዳማ ጉዞ እንደሚያደርጉ የምንተ እፍረታቸውን ተናግረው ይቅርታ ጠይቀው ስብሰባውን በትነውታል። ከጠዋቱ 3:10 ሲሆንም ስብሰባቸውን አጠናቀዋል። ቅዳሜ ከጠዋቱ 4:30 በአዲስ አበባ መስተዳድር አዳራሽ ከአቶ ኩማ ደመቅሳ ጋር የተደረገ ስብሰባ። በዚህ ስብሰባ ላይ ከየክፍለ ከተማው የተወከሉ የመጅሊስ ሰዎችና በተለያዩ የመንግስት መዋቅር ውስጥ የሚሰሩ ካድሬዎች ተሳታፊ ሆነዋል። አቶ ኩማ በክፍለ ከተሞችና በአዲስ አበባ መጅሊስ የተደረጉትን ስብሰባዎች ሪፖርቶች ቀድሞ ስለደረሷቸው ለተሰብሳቢዎቹ የመናገር እድል ለመስጠት እምብዛም አልደፈሩም። አቶ ኩማ ባጭሩ ቅሬታዎችን እንደሰሙት በመግለጽ የሚከተለውን ምላሽ ሰጥተዋል። ቁጣችሁ ቁጣችን ነው፣ ሀሳባችሁ ሀሳባችን ነው። ያላችሁትን ሁሉ እንቀበላለን፣ ቁጣችሁንም እንረዳለን። ግን መፍትሄው መቆጣት ብቻ አይደለም። ተወያይተን መታረም ያለባቸው ሁሉ እንዲታረሙ ነው መታገል ያለብን። እኛ እኮ በአርቡ ተቃውሞ ላይ እርምጃ መውሰድ አላቃተንም። ቀላል ነው። አንድ ታንክ ወስደን ብንጠቀም ይበቃል። ግፋ ቢል እነሱ ድንጋይ ቢወረውሩ ነው። እነሱ የሚወረውሩት ድንጋይ ደግሞ ታንክ የያዘውን እንኳ ሰው አያገኘውም። በአስለቃሽ ጭስ መበተንም ይቻላል። መንግስት ምንም አይከስርም። እኛ እንዳውም እርምጃ ብንወስድ እኮ አትራፊ ነው የምንሆነው። ጉዳት የሚደርስባቸውን ተቃዋሚዎች አምቡላንስ የሚወስዳቸው ቀጥታ ወደ መንግስት ሐኪም ቤቶች ነው። ሲታከሙ የሚከፍሉት ገንዘብ ገቢ የሚሆነው ለመንግስት ነው። በዚህ የሚጠቀሙ መንግስት ነው። እንደውም ከውጭ የሚመጡትን ገንዘብ በሕክምና ሰበብ ማግኘት እንችል ነበር። ግን ከኃይል በፊት አስተዳደራዊ ስራ ይቅደም ብለን ነው። ያም ሆኖ እጃችንን አጣጥፈን አልተቀመጥንም። በየወረዳው ቀንደኛ አንቀሳቃሾችን የመለየት ስራ እየሰራን ነው። ይህም መታየት አለበት። የጂሃዳዊ ሀረካት ፊልምን በተመለከተ ግን አስተማሪ የሆነ ፊልም ነው የታየ ብዬ አምናለሁ። ሌሊት ላይ ታየ ስለተባለው ፊልም ግን ስላላየሁት ምንም ማለት አልችልም። በዚህ ጉዳይ ግን መልስ የሚሰጥበት የመንግስት አካል ወይም ድርጅት ስላለ ምንም ማለት አልፈልግም። ሌሊት ላይ በተለቀቀው ፊልም ብዙዎች እንደተደናገሩና በመንግስት ላይም እምነት እንዳጡ ሰምቻለሁ። ይህ መሆን የለበትም። ከራሱ ከመንግስት ውስጥ ሆነው ስራ የሚያበላሹ ሚስጥር የሚያወጡ አሉ እኮ። በመንግስት መዋቅር ውስጥ ሆነው የመንግስትን ስራ የሚያደናቅፉ ችግር ፈጣሪዎችን በሂደት እየተጋለጡ ይወጣሉ። ያኔ እርምጃ ይወሰዳል። በአጠቃላይ ግን የእናንተን ብስጭትና ንዴትን እንጋራዋለን። ከዚህ በኋላ እኔ ታች ድረስ ወርጄ ነው የምሰራው። ሌሎችም የመንግስት ኃላፊዎች ታች ድረስ እየወረዱ እንዲሰሩ እናደርጋለን። መጅሊስን እኮ አክራሪዎች እንዳይቆጣጠሩትና በራሳችን ሰዎች እንዲያዝ ያደረግነው እኮ ሁላችንም ታች ወርደን ስለሰራን ነው። ከዚህ በኋላ እንደ መጅሊሱ ምርጫ በዚህ ጉዳይ ከኔ ጀምሮ ሌሎች የመንግስት ባለስልጣኖች ወርደን እንሰራለን። ከዚህ በኋላ እኔ ለስራ ውጪ ሀገር ስራ አለብህ ሂድ ብሉኝ አልሄድም፣ ቢሮ ስራ አለ ቢሉኝ አልገባም። ከነገ ጀምሮ በዚህ ጉዳይ ነው የምንሰራው። እናም ቁጣችሁ ለመፍትሄ የሚያነሳሳችሁ እንጂ ከመንግስት ጋር ተባብራችሁ እንዳትሰሩ የሚያደርጋችሁ መሆን የለበትም። ይህን ታች ወርዳችሁ አስረዱ ሲሉ አሰልቺ ንግግራቸውን አድርገዋል። አብዛኛው ተሰብሳቢም እንደዚህ እያሉ ነው መጠቀሚያ የሚያደርጉን ሲሉ ተደምጠዋል። በመጨረሻም አቶ ኩማ በዚህ ጉዳይ እንደ መንግስት ተወያይተው የሚያደርሱበትን ውሳኔ አቅጣጫዎች እንደሚያሳውቋቸው ነግረው ተሰብሳቢውን አሸኝተዋል። ተሰብሳቢዎቹም ለትራንስፖርት በሚል 100 ብር አበል ተከፍሏቸዋል። ግን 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 እስከ መቼ ነው እነዚህ ሰዎች በ100 ብር አበል የመንግስት መጠቀሚያ የሚሆኑት? ፖለቲከኛ እኮ ስለ ፖለቲካቸው እንጂ ህዝብ ሞተ አልሞተ፣ ህዝብ ተበላ አልተበላ የጎመን ዘር ፍሬ ታህል እዝነት እንደሌላቸው አይረዱምን? በእነሱ ተባባሪነትና ድጋፍ የአንድ ሙስሊም ደሙ ቢፈስ በአላህ ዘንድ ተጠያቂ መሆናቸው ረስተውት ይሆን? ነገ እኮ ቀብር ላይ ስንጠየቅ መለስ ዜናዊ ወይም በረከት ስምኦን ወይም ዶክተር ሽፈራው አሊያም ደግሞ ኩማ ደመቅሳ መጥተው ካላህ ቅጣት አያስጥሉንም። ኢንሻአላህ አላህ ከኛ ጋር ነው።